ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ወደ እናንተ ይዤ የቀረብኩት ሀሳብ ወይ ሀሳቤን የማካፍላችሁ ወደ እናንተ የአረሩ ትግል ቢከተሉት ገደል የሚል ርዕስ ይኖረዋል። ለዚህ መነሻ የሚሆን አምባሳደር ብርሃኑ ድንቄ በንጉሱ ዘመን በአሜሪካ የኢትዮጵያ አምባሳደር የነበሩት አምባሳደር ብርሃኑ ድንቄ በአንድ መድብል ሁለት መጽሐፍ ሁለት መጽሐፍ በአንድ መድብል ውስጥ፣ በአንደኛው side ይሄ አረሩ የሚለው ነው፣ ፈጠራ፣ በፍቃድ ከመጣ ባርነት የበለጠ የሚያሳፍር የለም የሚል የሴኔካ የተባለውን ፈላስፋ ወስደው፣ በዚሁ መጽሐፍ በግልባጭው ደግሞ ኤርትራዊው አስገዶም፣ ይህም ፈጠራ ነው። እና ይህንን መጽሐፍ እንደ ዋና ወስጄ እናንተም መጽሐፉን ታገኙታላችሁ መጽሐፍት መደብሮች ውስጥ። እናንተም አንብባችሁ እንዴት interpret እንደምታደርጉት፣ እንዴት እንደምትረዱት ሀሳብ ልታካፍሉን ትችላላችሁ እርስ በርስ በመማሪያ ቤታችን ላይ። So መነሻ አጠቃላይ የምንወያየው የአረሩ ትግል ቢከተሉት ገደል በሚል ነው። ከዛ በፊት ግን አጫጭር መረጃዎችን ወደ እናንተ ላድርስ። ምናልባት በዛሬው ዕለት የኮማንዶና አየር ወለድ ሰልጣኞች ተመርቀዋል። 42ኛ ዙር የኢትዮጵያ የኮርስ ተመራቂዎች ከጸረ ሽብር፣ ከባህር ኃይልና ከተለያዩ ክፍለ ጦሮች የተውጣጡ የኮማንዶና የአየር ወለድ ሰልጣኞች በጦላይ ማሰልጠኛ ማዕከል ተመርቀዋል። እሱን እንድትወስዱ ነው። እና የሚመረቁት አሁን ከሌላ ምናምን ለዚህ እንዲሁ ነው ምናምን አትበሉ። ኢትዮጵያ ግዙፍ ሀገር ነች። በቀይ ባህር ቀጠና ጥቅሟን ለማስጠበቅ of course የውስጥ ጸረ ሰላም ኃይሎችን፣ ጸረ ሰላም in a sense ከህገ መንግስታዊ መርሆና አሰራሩ ውጭ በጉልበት በኃይል ስልጣን ለመንጠቅ እዚህም እዚያም የሚፎገሉ፣ እዚህም እዚያም የሚያቅራሩትን አደብ ለማስገዛት ያ በአጭር ወጪ፣ በአነስተኛ ኪሳራ፣ በአጭር ጊዜ ውስጥ ቀልጣፋ የሆነ ኦፕሬሽን በዋናነት የኮማንዶና አየር ወለድ ሰልጣኞች surgical operation ለመስራት ያገለግላሉ። የኢፌዴሪ መከላከያ አዛዥ የፊልድ ማርሻል ብርሃኑ ጁላ እና የአየር ወለድ ኮማንዶ አዛዥ በተገኙበት በዛሬው ዕለት በጦላይ ማሰልጠኛ ማዕከል ተመርቀዋል። አንድ እሱ ነው። ሁለተኛ የራሽያ ፕሬዚደንት ቭላዲሚር ፑቲን ቤጂንግ ነው ያሉት። በዛ የቻይናው ፕሬዚዳንት ዢፒንግ ተቀብለዋቸዋል። ጂንፒንግ ተቀብለዋቸዋል። እንግዲህ ጦርነቱ ሩሲያ ከዩክሬን ጋር ጦርነት ከገባችበት ከ2022 በኋላ ይሄ ጉብኝት ለአራተኛ ጊዜ ነው። እኔ በነገራችን ላይ አንድ genius ዩቲዩብ ላይ ገብታችሁ እንትን check እንድታደርጉት ለእናንተም ልንገራችሁ። ዩቲዩቡን ምንድን ነው የሚለው? ዩቲዩቡ ወደ 400 ያ ቆይ
Zelensky is the popularly elected leader of Ukraine. I have serious doubts about that. I don't think he enjoys much legitimacy inside his own country anymore.
ይሄኛው እንትኑን
He's widely hated, but he's also widely feared because
How Russia survived 16,000 sanctions ብሎ ራሽያ እንዴት 16,000 የተጣሉባትን 16,000፣ በጣም የሚገርም ነው። 16,000 ማዕቀብ፣ አንድ ማዕቀብ፣ ሁለት ማዕቀብ፣ 10 ማዕቀብ ወገብ በሚሰብርበት ሁኔታ "How Russia survived 16,000 sanctions genius strategy" ብሎ አንድ ዩቲዩብ ላይ የቀረበ አለ። ወደ 471 ሺህ ሰው አይቶታል። እና እሱም ብታዩት የሚገርመው በባለፈው ዓመት ከ G7፣ ከ Global Seven በኢኮኖሚ ከፈረጠሙ ሰባት የአውሮፓ ሀገራት ውስጥ where Russia is member ከፍተኛውን እድገት ያስመዘገበው የራሽያ ኢኮኖሚ ነው። 3.6% እድገት አስመዝግቧል። Better than any G7 country። Even በዚህ ዓመትም ይህን ሁሉ ጦርነት እያከናወነ፣ ያው እንግዲህ ራሽያ የገጠመው አሜሪካ መር ምዕራባውያን ነው። እንዲያውም አይታችሁ ከሆነ ዛሬ የራሽያ air defense አታካም ሚሳይል ለዩክሬን ከአሜሪካ የተሰጠ የአታካም ሚሳይል deter አድርጌያለሁ፣ ይቅርታ፣ መትቼ ጥያለሁ የሚል መረጃ አውጥቷል። ይህንን አውሮፓን አሜሪካን ገጥሞ ጦርነት ውስጥ ሆኖ ከኢኮኖሚ ውስጥም 6% ኢኮኖሚ የሚያመነጨውን ገቢ ለጦር ሰራዊቱ መድቦ የኢኮኖሚው በከፍተኛ ሁኔታ እያደገ ነው ያለው። እና ሲረስ ጃንሰን ይላል የዩቲዩብ ገጹ፣ ወደ 450 ምናምን ሺህ አካባቢ subscriber አለው። Please check አድርጉት፣ እናንተም check አድርጉት። እንዲያውም እኛ Genius Strategy እዚህ ያለውንም ምንድን ነው የሚለውን እናያለን። እንግዲህ እንደምታውቁት ሳውዲ አረቢያ በዓለም ላይ ከፍተኛ ነዳጅ የሚሸጥ ነው። ግን በርካሽ ራሽያ ያላትን crude oil በርካሽ ለቻይና፣ ለህንድም including ለሳውዲ አረቢያም እየሸጠች ነው። እና እንዲያውም ሳውዲ አረቢያ ከራሽያ የተገዛውን crude oil process አድርጋ ለራሷም ተጠቅማ እየሸጠች ነው የሚል አለ። Anyways እሱን የ16,000 ማዕቀብ በግለሰቦች ላይ፣ በ company ዎች ላይ፣ በፖለቲከኞች ላይ የተጣለውን በጥቅሉ 16,000 ማዕቀብ ተቋቁሞ በዚህ ደረጃ ይሄ wartime economy የሚባለው የጦርነት ጊዜ ኢኮኖሚ ደግሞ እንደምታውቁት major focus ኡ ወደ military ው ላይ ነው የሚሆነው። ግን ይህም ሆኖ ኢኮኖሚያቸውን ያሳደጉበት ሁኔታ አለ። ሌላ የመጨረሻ ምናልባት እንደ አጭር መረጃ የምነግራችሁ፣ well እንግዲህ እንደ ቭላዲሚር ፑቲን ቤጂንግ ነው ያሉት። በአጠቃላይ እንግዲህ በኢኮኖሚያቸውን በሚያሳድጉበት ሁኔታ ቻይና ራሽያ እያደረገች ባለችው ጦርነት specially የፖለቲካ ድጋፍና የ military አቅርቦት በምታደርግበት ሁኔታ በዋናነት በዓለም ላይ ዛሬ ግዙፍ ሆኖ እየተገነባ ያለው የቻይና ባህር ኃይል በጣም በፍጥነት ቴክኖሎጂ ታጥቆ እየተገነባ ነው። በዛ የቴክኖሎጂ ሽግግር፣ የቴክኖሎጂ ልውውጥ ይኖራቸዋል ተብሎ ይታሰባል። እንግዲህ እሱን የሚያደርጉትን መረጃ ሲኖር ተከታትዬ ወደ እናንተ የማደርሳችሁ ይሆናል። ሌላው እንግዲህ በሶስተኛ ደረጃ እንዳጭር መረጃ ወደ እናንተ ማድረስ የምፈልገው የኢትዮ ጅቡቲ ምድር ባቡርን Belt and Road Initiative አካል እንደሆነ ታውቃላችሁ። የቻይና መንግስት ስፖንሰር አድርጎ አልጄሪያ፣ ሞሮኮ፣ ኢትዮጵያ፣ ጅቡቲ እነዚህ የ Belt and Road including Egypt የሚያልፍባቸው በተለምዶ ወይንም New Silk Road ይባላል። የሀር መንገድ የሚባለው ያኔ ድሮ የበለጸገችዋ የድሮዋ ቻይና የሃን civilization የነበራት ቻይና እድገቷ ምንድን ነው የሚል፣ እንግዲህ የትኛውም ሀገር እድገቱ ያኔ ገናና በነበረበት ወቅት የ resource center ኡን የ historic ግንኙነቱን እሱን በደንብ ይሰራል። በዚህ ረገድ የ Belt and Road Initiative አካል የሆነው ወይም China One Road፣ China One Belt One Road ይሉታል። ምንም ሳይቆራረጥ ከቻይና ተነስቶ እንግዲህ እነዚህን የ triangle አካል ነው። ምናልባት በደንብ የሚታያችሁ ከሆነ ይሄ ሰማያዊው ማለት ነው። ከቻይና ተነስቶ በዚህ በ Middle East አድርጎ ይመጣና ኢትዮጵያን ያገኛል። አፍሪካ ውስጥ ጅቡቲን፣ ኤደን፣ የመንንም የሚያገኝ ይሆናል። እንግዲህ ይህንን አድርጎ ጅቡቲን ወደ ላይ ወደ አውሮፓ ከመሄዱ በፊት አልጄሪያን፣ ግብፅን ያገኛል፣ አውሮፓን ያገኛል። Still ወደ ላይ ቀዩ ደግሞ የምታዩት ወደ ራሽያ የሚያገኝበት ነው። እንደገና ይሄ Central American no Central Europe ን ወደ ጣሊያን አካባቢ የሚሄድበት ነው። ዞሮ ዞሮ የዚህ አካል የሆነው የኢትዮ ጅቡቲ ምድር ባቡር ርክክብ ተከናውኗል። ለባለፉት 6 ዓመታት ግንባታው ከተጀመረ ጀምሮ፣ no ግንባታው ከተጀመረ ሳይሆን ግንባታው ተጠናቆ ለባለፉት 6 ዓመታት እነዚህ የቻይና ሁለት company ዎች ነበሩ ሲያስተዳድሩት የነበሩት። አሁን አስተዳደሩን ለኢትዮ ጅቡቲ Railway EDR ለሚባለው አስረክበዋል። ቀጣይ China hands over፣ okay፣ ብርሃኑ ይታያቸው ይሆን? China hands over control of Ethiopian Djibouti Railway ይላል። The Chinese company that built the railway have trained thousands of local staff in preparation for the handover of operation. May 14 2004 የወጣ ነው፣ ከ3 ቀን በፊት። እና operation of የአዲስ አበባ ኢትዮጵያ ጅቡቲ Railway has been handed over to a local company after being run by the two Chinese companies that built the project since it launched in 2018። እንግዲህ ለባለፉት 6 ዓመታት CCECC የሚባለው የቻይና Civil Engineering Construction Corporation እና የቻይና Railway Engineering Corporation ወይ ቻይና Railway የሚባል 752 ኪሎ ሜትር ርቀት ያለው፣ አጠቃላይ ለግንባታ ደግሞ ወደ 4.5 ቢሊዮን ዶላር የወጣበትን ይህንን handover አድርገዋል። አራት ነጥብ though 4.5 billion line has been operating at a loss since it launched, it has quickly become key part of Ethiopia trade network and reportedly carries around 9% of its export ይላል። እንግዲህ ትርፍ አላመጣም፣ ኪሳራ ላይ ነው ይላል። Why? እንግዲህ እሱን የኢትዮ ጅቡቲ Railway የተለያዩ intervention ኦችን ወስዶ loss ኡን ወደ ትርፍ ለመቀነስ፣ ከዛ ደግሞ loss ኡን at least loss minimization strategy ይከተላል ተብሎ ይታሰባል። 680 ሺህ ሰው አጓጉዟል። 7700 freight trains፣ 7700 የጭነት train ኦችን ተጠቅሞ ወይም ምልልሶችን ተጠቅሞ 9.5 ሚሊዮን tons of cargo። በጣም ይሄ ለኢትዮጵያ ዋና ዋና መስመር፣ ዋና የእስትንፋሷ መስመር የሚባል ነው። I think ወደፊት ደግሞ ከኢትዮ ጅቡቲ railway በተጨማሪነት ከሶማሌላንድም፣ ሶማሌላንድ ከአዲሱ የኢትዮጵያ ወደብ ወደ ኢትዮ ጅቡቲ Railway connect የሚደረግ መስመር ይኖረዋል። በቀጣይም የኢትዮጵያ መንግስት ከላሙ ወደብ ወደ አዲስ አበባ፣ ከላሙ ኬንያ ወደብ ወደ አዲስ አበባ የባቡር መስመር አዋጭነት ጥናት እያጠና ነው። እነሱ እንዲሁም የበጀት እየተፈለገ ነው። ከዚህ በፊት አጠቃላይ አዲስ አበባ፣ ጎጃም፣ ፍኖተ ሰላም፣ ባህር ዳር፣ ወረታ ደረቅ ጭነት አለ፣ then ጎንደር፣ እነዚህ ነገሮች ጥናት ላይ የፈንድ ማፈላለግ ሁኔታ ላይ ነው ያለው። I think እንግዲህ ዝርዝሩን ደግሞ በጊዜው ሲደርስ ከሚመለከተው የመንግስት አካል የሚመጣ ይሆናል። So እነዚህ በመሰረታዊነት ወደ እናንተ ቢደርሱ ጠቃሚ ናቸው ያልኳቸው አጫጭር መረጃዎች ናቸው። ውድ ቤተሰቦቼ አብራችሁ ስላላችሁ አሁንም ከልቤ አመሰግናለሁኝ። Like አድርጉ። የእናንተ like ማድረግ ተደራሽነታችንን ያሳድጋል። Comment አድርጉ። የመሰላችሁን አነበዋለሁ። Comment ያው comment ኡን አነበዋለሁ። Share አድርጉ። Subscribe ሳታደርጉ ወይም ፕሮግራም የምትከታተሉ ወዳጆቼ ካላችሁ subscribe አድርጉ። ሌሎች ወዳጆቻችሁ እንዲደርስ ደግሞ share ማድረጉ አይረሳ። በ Super Thanks ድጋፍ እያደረጋችሁ ነው ለሚዲያችን በጣም የሚያበረታታ ድጋፍ እያገኘሁ ነው። እና ሌሎቻችሁም በ Super Thanks ድጋፋችሁን መግለጻችሁ በ Super Thanks ሚዲያችንን ደግፉ። ወደ ዋናው ርዕሳችን የአረሩ ትግል ቢከተሉት ገደል፣ ወደ ዋናው ርዕሳችን ስንሄድ አስቀድሜ እንደነገርኳችሁ መጽሐፍ ጽፈዋል። ብዙ መጽሐፍ በነገራችን ላይ አምባሳደር ብርሃኑ ድንቄ። ከዚህ ውስጥ ዛሬ ይህንን አረሩን እነግራችኋለሁ። አረሩ ፈጠራ ነው። ምን ይላሉ እሳቸው? አረሩ የኔ የፈጠራ ውጤት ነው ብለው ነው የሚነሱት። ከዛ እዚህ ግጥም አለ ስለ አረሩ፣ የአረሩ ነፃነት የሚል። እና እዚህ የአረሩ ነፃነት ግጥሙን ላንብብላችሁ። የአረሩ ነፃነት ይላል። መቻነሰውና ባተላ መስከሩ፣ መቻነሰውና መንደር ማሸበሩ፣ መቻነሰውና ሴቶች ማባረሩ፣ ማነው ገዥነትን የሚመኝ ላረሩ?
መቻነሰውና ባተላ መስከሩ፣ መቻነሰውና መንደር ማሸበሩ፣ መቻነሰውና ሴቶች ማባረሩ፣ ማነው ገዥነትን የሚመኝ ላረሩ እያሉ አዛውንቶች ቢሰጡ ምክር የቅናት ወሬ ነው ተብሎ ነበር። እያሉ አዛውንቶች ቢሰጡ ምክር የቅናት ወሬ ነው ተብሎ ነበር። አሁን ተረዳ ነው የአዛውንቱን ማውገዝ፣ ለካ ግልጥ ኑሯል የሚያመጣው መዘዝ። አረሩ ጌታውን አንቆ ገደለና በታላቅ ወንበር ተንፈላሰሰና ነፃ ነኝ ጌታ ነኝ ገዢ ነኝ አለና ራሱን ለመሸጥ አስማማ እንደገና። አረሩ ጌታውን አንቆ ገደለና በታላቅ ወንበር ተንፈላሰሰና ነፃ ነኝ ጌታ ነኝ ገዢ ነኝ አለና ራሱን ለመሸጥ አስማማ እንደገና። ለሰሚው ግራ ነው ከባርነት ማምለጥ፣ ዝቅ ባለ ዋጋ ራስን ለመሸጥ የባርነት ጠባይ ያለቀቀው ሰው የነፃነት ሕይወት ምንም አይመስለው። አንዱን ጌታ ገድሎ ሌላ ጌታ መሻት ይሄ ነው ዘይቤው ያረሩ ነፃነት ይላል። አንዱን ጌታ ገድሎ ሌላ ጌታ መሻት ይሄ ነው ዘይቤው ያረሩ ነፃነት ይላል። የአረሩ ትግል ቢከተሉት ገደል ነው። Then ሴኔካ የተባለ ፈላስፋ በባርነት ተገደው ከሚጨነቁ ሰዎች ጋር አብሬ ለማልቀስ ዝግጁ ነኝ። በባርነት ተገደው ከሚጨነቁ ሰዎች ጋር አብሬ ለማልቀስ ዝግጁ ነኝ። ግን ነፃ ከሆኑ በኋላ እንደገና ባርነትን ለመረጡት የማፈሰው እምባ የለኝም። እንዲያውም ምን ይላል ሴኔካ? በፍቃድ ከመጣ ባርነት የበለጠ የሚያሳፍር የለም። በጫና በጉልበት ተሸንፎ ተማርኮ በአስተዳደራዊ በደል በመዋቅራዊ በደል okay፣ ወደዛ እመጣለሁኝ። የሚመጣ ባርነት ልንታገል ከመታገልም አልፈን ልናለቅስ ድምፅ ልንሆን ይገባል። በባርነት ለመጣ በፍቃድ ለመጣ አሳፋሪ በደል አሳፋሪ ባርነትም sorry ግን ምንም ማድረግ አይቻልም እና no slavery is more disgraceful than that which is self imposed ይላል። በፍቃድ ከመጣ ባርነት የበለጠ የሚያሳፍር የለም ይላል ሴኔካ። Nulla servitus turpior est quam voluntaria ይላል ላቲኑ። So በዚህ መሰረት አንዳንድ በዚህ አረሩ metaphor ነው። ምንድን ነው አረሩን የሚወክል ብለን አንደኛ በተሰጣቸው ስልጣን ሳይሰሩ ተጨማሪ ስልጣን የሚሹ ጌታቸውን አንድ ዋ በተሰጣቸው ስልጣን ሳይሰሩ ውጤት ሳያመጡ ወረዳ አስተዳዳሪ ሆኖ ተቀምጦ ወረዳዋን በደንብ መርቶ በወረዳው ላይ ማህበራዊ ለውጥ፣ እድገት በትምህርት ዘርፍ፣ በጤና ዘርፍ፣ በመሰረተ ልማት፣ በተቋማት ግንባታ ውጤት ሳያስመዘግብ ህብረተሰቡን ጥያቄ ሳያረካ የተሰጠውን ተቆጥሮ የተሰጠውን ስራ ሳይሰራ የዞን አስተዳዳሪ መሆን የሚመኛል። ይህ አረሩ ነው። ዞን ላይ ተቀምጦ the duties and responsibilities of that position የዞን position ኑን ተጠቅሞ ስራውን ሳይወጣ ክልል ቢሮ ኃላፊ መሆን የሚፈልግ እሱም አረሩ ነው። የክልል ቢሮ ላይ ተቀምጦ ኃላፊነት ተቀብሎ የክልል ኃላፊነት ቢሮውን የተሰጠውን በቢሮ መምራት ሲችል ለቅጥረኛ አክቲቪስቶች ራሳቸውን ለባዕዳን አሳልፈው ለሰጡ ባንዳዎች ለአማራ እንታገላለን ወይ ለኦሮሞ እንታገላለን፣ ለሶማሌው እንታገላለን፣ ለአፋሩ እንታገላለን የሚሉ በተግባር ግን ህዝቡን የሚታገሉ፣ ህዝቡን የሚያገሉ፣ ህዝቡን ለሚገድሉ ሰዎች የሚለላክ መረጃ የሚያቀብል እሱም ማረሩ ነው። ሌላው የሚታገሉበትን ዓላማ የማያውቁ በግብታዊነት የተነሱ፣ እንዲያውም አንዳንዱ ሲጠየቁ ትግላችን የህልውና ነው። ይሄ የደንቆሮ መልስ የሚባለው፣ when I say that of ደንቆሮ ማለት የ idiot answers የምንለው idiot reply ምንድን ነው? ትግላችሁ የህልውና ነው። አሁን በአማራ ታጋዮች the so-called አማራ ታጋይ ነን የሚሉ በተግባር ግን የአማራ ህዝብን የሚታገሉ ለደመኛ ጠላቶቹ አድረው ህዝቡን አንገት እያስደፉ ያሉ ሰዎች አሉ። የሀገሪቱ 50% ነን ይልሃል፣ ግማሽ ግን የህልውና ትግል ገጥሞናል። ምንድን ነው የህልውና ትግል ብትለው የህልውና ትግል የገጠመ በአስተዳደራዊ ነው። Okay፣ አስተዳደር ከሆነም ያስተዳድረው አነሰም በዛም የአማራ ብልጽግና ነው። የአማራ ብልጽግና ደግሞ የአማራ ልጆች ናቸው። ወይንስ መዋቅራዊ ነው? Structural oppression የምንለው ህገ መንግስቱ የወጡ ፖሊሲዎች ምንድን ነው? እሱንስ really እሱ ላይ መግባባት ካለ የህልውና ትግል ነው ከተባለስ ምን አድርገህ ነው የህልውና ትግሉን የምትቀለብሰው? 4 ኪሎ ያለውን መንግስት በመገርሰስ። እና አንዱ ዛሬ አንድ የትጥቅ ትግል ህዝብ ግንኙነት ነኝ የሚል ተደውሎለት በፍጹም አለ፣ በፍጹም አለ። አንድ ወዳጃችን እያናገረው በፍጹም ወደ ድርድር አንቀርብም፣ የአማራን ህዝብ ጠልቶ 4 ኪሎ ያለው የአማራ ህዝብ ጠላት ስለሆነ ከጠላት ጋር አንደራደርም። በነገራችን ላይ ድርድር የሚደረግ የ political ድርድር political discourse የሚደረግ ጠላት ብለህ ከፈረጅከው ጋር ነው። ከወዳጅ ጋር ስምምነት ነው። እና ያው ሲናገር እንትን የቀረው የዚህ አንድ በደርግ ጊዜ ተባለ የሚባለው የአንድ ወረዳ አስተዳዳሪ፣ የእናርጅና እናውጋ አስተዳዳሪ መሰለኝ፣ በደርግ ጊዜ የኢምፔሪያሊስቷ አሜሪካ አውሮፕላኖች በእናርጅና እናውጋ አየር ክልል ላይ እንዳያልፍ አለ ሲባል የነበረው። ከዚህ የዘለለ ነገር የለውም። Anyways የሚታገሉለትን ዓላማ የማያውቁ በግብታዊነት የገቡ ምንድን ነው ትግሉ ውስጥ የት ነው? ከዚህ በፊት የትግል አላማውያን ብለን አምስት ነጥቦችን አስቀምጠን ነበር የምታስታውሱ ከሆነ። ትግሉ ምንድን ነው? የትግሉ ዓላማ ራሱ ትግልስ ምንድን ነው? የምናደርገው ትግል ኢኮኖሚያዊ ጥቅምን ለማረጋገጥ ነው ወይንስ መዋቅራዊ በደል? ለምሳሌ አንዱ የህልውና አደጋ የሆነው ህገ መንግስቱ ነው ከተባለ ምንድን ነው? ህገ መንግስቱን እንቀይረዋለን። ሲቀየር ምንድን ነው የሚሆነው? ድርድር ማለት ይሄ ነው። እነዚህ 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 ነገሮች ግን የለም። ዝም ብሎ በደፈናው ሾላ በድፍን እንደሚባለው የህልውና ትግል አለብን የሚል ነው። ስለዚህ ከዛ ባለፈ እንግዲህ The Burden of Freedom የሚል አንድ ዶክተር ማይልስ ሙንሮ የጻፈው መጽሐፍ አለ እና እዛ መጽሐፍ ላይ ምን ይላል? ከነፃነት ይልቅ ባርነት ይሻላል ነው የሚለው። ለምን? ነፃነትን ማስተዳደር ከባድ ነው። እና የምናውቃቸው ለባለፉት ከ1983 እስከ 2011 ድረስ የአማራ ህዝብ ሲጋዝ፣ ሲታሰር፣ ሲፈናቀል ወዘተረፈ ልጄን ላሳድግበት እኔ በተሰማራሁበት ስራ ላይ ስራዬን ከሰራሁኝ ከዚህ በላይ በቂ ነገር የለም ሲሉ የነበሩ ሰዎች ይሄ ለውጥ ሲመጣ እንግዲህ እኔ በነገራችን ላይ አሁን የትጥቅ ትግል እናደርጋለን ፋኖን ምናምን የሚሉት ህወሓቶች of course ያው the carbon copy of TPLF ናቸው። ይሄ copycat የሚባለው ንግግራቸውም እሱ ነው፣ ለመሆን የሚፈለገውም እሱ ነው። ከዘራ ይይዛሉ ምናምን ጉዟቸው፣ ፎቶ አነሳሳቸው አሁን የትግራይ ክልል ጊዜያዊ መስተዳደር ርዕሰ መስተዳድር ፕሬዚዳንት የሆኑትን የአቶ ጌታቸው ረዳን ፎቶዎች እያዩ የእሱን ፎቶ ኮፒ ለመነሳት፣ ንግግርም የእሱን ኮፒ ለማድረግ፣ anyways። እና ህወሓት የንጉሱ ስርዓት ተወግዶ ደርግ ከመጣ በኋላ እና ደርግ ሶሻሊዝም አውጆ፣ እነሱ እንግዲህ መስከረም 2 ላይ ሶሻሊዝም ታውጇል። የካቲት ላይ ደደቢት ገባን አሉ። እንግዲህ ወይ በጥንቁልና አውቀውት ነው አምባገነን እንደሚሆን እና አሁንም የህልውና አደጋ ነው፣ ጠላት ነው፣ አንደራደርም፣ ጠላታችንን ሳናጠፋ ወዘተረፈ የሚለው እስከ የት ያደርሳል የሚለውን እሱ ማየት ያስፈልጋል። እንዳልኳችሁ የተወሰኑ አካባቢ ፋኖ አመራሮች በዚህ በዚህ ጉዳይ ላይ እንደራደራለን። ነገር ግን እንደምንደራደር የሚታወቅ ከሆነ ዲያስፖራውም ሀገር ውስጥ ያለውም ኃይል ያወግዘናል የሚል ስጋት አለ። ብዙዎቹ እነዚህ የማይረጥቡ አሳዎች የሚባሉ አሉ። እንግዲህ እንደምታውቁት አሳ የሚኖረው በውሃ ነው። Just አሳ በውሃ ውስጥ ይኖራል። ሰው በውሃ ውስጥ ሲኖር መርጠብ አለበት። ከውሃ ከወጣ ይሞታል። ነገር ግን ትግል ውስጥ ነን የሚሉ፣ የአማራ ትግል ውስጥ ነን፣ በኦሮሞም በኩል የሸኔ ደጋፊ ነን፣ የሸኔ በሁሉም በኩል የሚሉ፣ ነገር ግን አንድም እርጥበት አንድም ትግሉ እንቅፋት የማይመታቸው፣ በተደላደለ አልጋ የሚተኙ፣ ይልቁኑም በግጭቱ እየከፋ በሄደ ቁጥር ሰብአዊ ኪሳራ ሲደርስ፣ ቁሳዊ ኪሳራ ሲደርስ ትርፍ የሚያጋብሱ፣ በፋኖ አስተዳደር ውስጥ ላሉ በዚህ አካባቢ ላሉ ለሰብአዊ ድጋፍ የሚውል ይህን ያህል ገንዘብ ስጡን፣ እንዲህ አይነት ሳተላይት አመንጭተናልና ደግፉን ወዘተርፈ የሚሉ እርጥብ አሳዎች ትግል ውስጥ ያሉ ግን ትግሉ የማያከስራቸው፣ ይልቁኑም የ civilian የንጹሐንም ይሁን የታጋዮችም ይሁን whatever በጦርነቱ ሂደት ውድመቱ፣ ኪሳራው፣ የጦርነቱ መራዘም ኪሳቸውን የሚያደልባቸው እነዚህ እርጥብ የማይረጥቡ አሳዎች፣ sorry፣ ድርድር እንዳይኖር እነኚህ ታጋዮች the so-called ታጋዮች ይልቁኑ በዛው እየተንከራተቱ፣ መንከራተቱ ምን ያህል ነው የሚለው እንደተጠበቀ ሆኖ ለእነሱ ገቢ እንዲያመነጩ የሚፈልጉ ሰዎች አሉ። So ጠቅለል ባለመልኩ በባለፈው እንዳልኳችሁ የሚደረገው ትግል አጠቃላይ የኢኮኖሚ ነፃነት ከሌለ ራሱ ነፃነት አይባልም። ይሄ ማይለስ ሞንሮይ ነፃነትን ለሁለት ይከፍለዋል። አንደኛው deliverance ነው ይላል። ለምሳሌ እኔ እጄ ላይ ካቴና ቢታሰርብኝ ከማረሚያ ቤት ወይ ከእስር ቤት ካቴናው ቢፈታልኝ ካቴናውን ብበጥስ ነፃነት አይደለም፣ deliverance ነው። ነገር ግን አእምሮዬ ውስጥ የሚደረግ metanoia የአእምሮ ለውጥ አስተሳሰብ ነው ነፃነትን የሚሰጠው። አሊያ እንዳረሩ አስቀድሜ እንዳነበብኩላቸው አረሩ የአረሩ ትግል የባርነት ትግል የመጨረሻው ቢከተሉት ገደል ነው። መልሶ ባርነትን ነው የሚያመጣው። ነፃ ነኝ ይላል፣ ታግሎ ምን ብሎ ጌታዬን ቀየርኩ ይላል። ግን ተመልሶ ባርነትን ፍለጋ እንደ መኳተን ማለት ነው። እና በዚህ ሂደት የተሰራ experiment አለ። አንድ ውሻ ላይ የተሰራ experiment፣ በሀብል አሰሩት ውሻውን። ምንም then ሀብል አስረውት ስጋ ያስቀምጡለታል። ስጋውን ለመብላት ሲሞክር ውሻው ያ ሀብሉ እግሩ ላይ የታሰረው ሰንሰለት ይጎደዋል። እንደገና አሁንም ይቀይራሉ፣ ሌላ ስጋ ያመጣሉ። ውሻው ለመብላት ሲሞክር አሁንም ሰንሰለቱ ይጎደዋል እያለ ሰባተኛው ቀን ላይ ምንም አልበላም። ሰባተኛው ቀን ላይ ሰንሰለቱን ፈቱት ከእግሩ ላይ፣ ስጋ አስቀመጡ። ውሻው ወደ ስጋው መሄድ አልፈለገም። ለምን? ሰንሰለቱ ከእግሩ ላይ ቢፈታም አእምሮ ላይ ግን የታሰረው አልተፈታም ማለት ነው። So ሰንሰለትን ከእግር ላይ መፍታት deliverance ነው። Freedom ማለት አእምሮን ነፃ ማውጣት ነው። ይህ እንግዲህ እንደምታዩት እዚህ አፍሪካ ውስጥ ዝሆኖችን፣ ህፃናት ዝሆኖች ይመጣሉ፣ በገመድ ይታሰራሉ። ከዛ ለመበጠስ ምናምን ይሞክራሉ፣ አይችሉም ህፃን ስለሆኑ። በኋላ ሲያድጉ ግን ያን አእምሯቸው ምን ሆኗል? በገመድ ታስሯል። ያ ትልቅ log ጣውላ ምናምን የሚሸከመው ዝሆን በትንሽዬ ገመድ ታስሮ ይኖራል፣ ኑሮውን ይገፋል። ለምን? Freedom አልመጣም፣ deliverance ነው እንጂ። ሌላም እኔ በገጠር አካባቢ እናቶች የሆኑ ሰዎች ላም ምናምን ለማለብ ሲፈልጉ ሂደው እግራቸውን ነካ ደሰስ ደሰስ ያደርጓቸዋል። ታስረናል ብለው ያስባሉ ማለት ነው። ሰው ለመንቀሳቀስ ለመሮጥ የሚደረገው ነገር ይሄ ይቀራል። So ነፃነቱ የተሰጠን ነፃነት deliverance ነው ወይንስ freedom የሚለውን በደንብ ማመዛዘን ያስፈልጋል። በጥቅሉ ትግል ለምን፣ ትግል እንዴት፣ ለውጡ ምንድን ነው? የመጣው ለውጥ ወይ ብልጽግና ኢህአዴግ ከሄደ በኋላ ኢህአዴግ ተወግዶ የመጣው ለውጥ ምንድን ነው? ለውጡስ ያስገኘው ትሩፋት at nation level በሀገር ደረጃ፣ በክልል ደረጃ ለውጡስ ያመጣው፣ of course ለውጡ ያመጣው ትሩፋት እንዳለ ደግሞ ለውጡ የመጣባቸው ሰዎች ይኖራሉ። በዚህ ሂደት ይሄ የማድባት እንዘጭ እምቦጭ የሚሉት ነፍሳቸውን ይማር ፕሮፌሰር መስፍን ወልደ ማርያም፣ እነዚህ ነገሮች አጠቃላይ የፖለቲካ ባህላችን ብልሽትም የአጠቃላይ ትግሉን የአረሩ ትግል ቢከተሉት ገደል አድርጎታል። አንዳንዶቹ carbon copy of the previous ኦሮሚያ resistance ሆኖ ግን የኦሮሚያ የቀደመው የህዝባዊ አመፅ ወይም civil disobedience የነበረውን strategic advantage፣ location ኑን፣ ትግሉን ሲያቀጣጥሉ የነበሩት ሰዎች እነዚህን ከግምት ውስጥ ሳያስገቡ እንደ carbon copy አድርጎ ከቢቸና ደብረ ወርቅ ለመሄድ አስቸጋሪ ይሆናል። ቢቸና ደብረ ወርቅን ዘግቶ ግን 4 ኪሎ እንሄዳለን የሚል ያው አሳቂ የሆነ ግን ሲያስቅ እያነቡ እስክስታ የሆነ የሚያስቅ ግን የሚያሳቅቅ የሆነ ስራ እየተሰራ ነው። So ይህንን ትግል ውስጥ ገብተናል የሚሉ፣ በዋናነት ራሷ የትግል መሪ ነን የሚሉም የማይረጡ አሳዎች እንዲሁም በውጩ ነው ልጆቻቸውን ትምህርት ቤት የሚያስተምሩ፣ የተለመደ ማህበራዊ activity ያቸውን፣ ኢኮኖሚያዊ ስራቸውን፣ ተግባራቸውን የሚሰሩ ግን በትርፍ ሰዓት ስራቸውን እየሰሩ በትርፍ ሰዓት የአማራን ህዝብ ለመከራ የሚዳርግ ተግባር ውስጥ ተዘፍቀው የሚነግዱ ሰዎችን፣ እነዚህ አረሮችን ከትግሉ የሚገፉበትን መንገድ መተለም፣ የአማራን ህዝብን ደግሞ ነፃ ማውጣት። የአማራን ብቻ ስል particular ሁሌ ስለ አማራ ሳወራ አማራ ብቻ ማለት አይደለም። አፋሩንም፣ ሶማሌውንም፣ ጋምቤላውን፣ ቤኒሻንጉሉንም እሱን ያስፈልጋል። አጠቃላይ ግን ስለ ብሔሮች ጥያቄ፣ ስለ ማንነታቸው፣ ስለ መብታቸው ኢኮኖሚያዊ ጥያቄ ማቅረብ ኃጢአት አይደለም። ግን በጉልበት አሸንፈን አንድ ብሔር አሸንፎ በሌላው ላይ ፍላጎቱን እጭናለሁኝ ወይንም አሸንፌ መጥቼ ከሌሎች ጋር እደራደራለሁ ማለት በነገራችን ላይ ትርጉሙ ይገባቸዋል። ፍላጎቴን እጭናለሁ ነው። አሁን አንዳንዱ ይመጣል፣ የለም በጦርነት አሸንፈን ይህን መንግስት ካስወገድን በኋላ ከሌሎች ብሔሮች ጋር እንደራደራለን። It's just carbon copy of TPLF። TPLF እንዳደረገው ሌሎች ወንድ የሚባሉት እንደዚህ እንፈጥራለን ነው። ከየሰፈሩ የሆኑ ፓርቲዎች አድርገን አደራድረን እንትን ይሄ የሽግግር ምናምን ፈጥረን ምናምን ሀገራዊ ምክክር እንደ ሰኔው ጉባኤ ኢህአዴግ እንዳካሄደው ይሄ እንደዚህ አይነት ነገሮች ቅዠቶች ናቸው። አንዳንዶች ደግሞ የሚቀልዱ አሉ። ፋኖ ከትግል ጎን ለጎን መሰረተ ልማት እየሰራ ነው ምናምን ብለው ይሄ በጣም በቃ አሳቂኝ የሆነ ፕሮፓጋንዳውም ተራ የሆነ በፌዴራል መንግስት በጀት የፌዴራል መንግስት ለምኖ ከውጭ ተበድሮ ምን ብሎ መከራ አይቶ እንኳ የ project management እንግዲህ የ project leadership ኡን በጣም challenge ነው። ይህን ሁሉ ተደርጎ እንኳ ከባድ በሆነበት ላይ የሆነ ዶዘር ከሰፈር የሰረቁትን ዶዘር ይዘው ፋኖ ከነፃነት ትግሉ ባሻገር የመሰረተ ልማት ለመዘርጋት ይህ በጣም እንዲህ አይነት ቱልቱላ የሆነ ቱሪናፋ የሆነ ፕሮፓጋንዳም እንግዲህ እኔ በጣም የሚገርመኝ የሚሰማቸው መኖሩ፣ ደግሞ የሚዲያ ስራ ላይ ደግሞ የተሰማሩ ሰዎች ይህንን ስራ ብለው አሜን አምነው መቀበላቸው የሚያሳቅቅ ነው። አብራችሁ ስላላችሁ አሁንም በጣም አመሰግናለሁ። Share፣ comment፣ like እና subscribe ማድረግ አይረሳ። I think ለአሁኑ በዚህ ላብቃ። በኋላ ላይ በመደበኛ ሰዓታችን፣ ያ በኋላም ሳይሆን ነገ በሌላ መደበኛ ፕሮግራም እንገናኛለን። አብራችሁ ስላላችሁ በድጋሚ አመሰግናለሁ። መልካም ጊዜ ይሆንላችሁ። Thank you.